ያንን ሙሉ ህዝባዊ ፈልሶ የመጣውን በጫካ የሚኖር ህዝብ መቋቋም አልቻሉም ነበር እነዛ ወታደሮች አሉ። ስለዚህ አሁንም የአይነት እድል እንዳይገጥመን የታሪክ ስህተት እንዳንሰራ መጠንቀቅ ይጠይቃል ማለት ነው። ስለዚህ እነዚህ ማህበራዊ ሚዲያዎች ደግሞ የሚባለው እኛም እንጠንቀቅ። ልዩ ኃይል እዚህ ደረሰ፣ ፋኖ በዚህ መጣ፣ በዚህ ገባ፣ ፎቶ እየተነሱ መልቀቅ እባካችሁ። ከትናንትና ወዲያ የዲጂታል ወያኔ ወረታን ተቆጣጠርን ብሎ ፎቶ ለቀዋል፣ ቴሌቪዥናቸው ላይ ማለት ነው። የወረታ ታፔላ አለ፣ እነሱ ተነስተው ማለት ነው። እና ያን ታፔላ የሚልክም ይኖራል ማለት ነው። እና ይህን እንጠንቀቅ። ፌስቡክን እኛም እንዋጋው፣ እኛም አለን እንደው አባዜ የሆነብን እዚህ ጋርም ፎቶ እያነሳን ዛሬ እንዲህ ተመከረ እንዲህ ተባለ እንደው መቋጠሪያ የሌለን የሆንና አማራዎች ነን። አባቶቻችን እኮ በሚስጥር ነበር የሚግባቡት። ያኔ ባንዳን እና ጣሊያንን ያንን ዘመናዊ መሳሪያ የታጠቀን ያንበረከኩት በሚስጥር ነው። ሚስጥራዊ እንሁን፣ እንደ ሁሉን ነገር አናውጣው። ሌላኛው እኛ እዚህ ጋር እንደምታዩን እኔ ሁላችንም የመጣ ነው ከአማራ ነው ማለት ነው። የስራ ሂደት የምንበለው ኃላፊ የምንበለው ያስከፋል ሊኖር ይችላል። ኋላ ቤታችን ዘግተን እንወቃቀሳለን፣ እንነጋገራለን። መደባደብም ካስፈለገ እንደባደባለን። እንደው ዘግተን አንዲት እናትና አባት ሲጣሉ የንስሐ አባቶቻቸውን ቁጭ አድርገው ነው ሚስጥራቸውን ለማንም አይወጣም። እኛም ወደፊት መሆን ያለበት ይህን ነው የምናደርገው።
ሰው ሂዶ አንድ ክላሽ ይዞ በመተኮስ ሳይሆን ጓደኞቹን አሰባስቦ ኃይል ጨምሮ ኃይል አሰባስቦ መዋጋት ሲችል ነው ማሸነፍ የሚቻለው። እና አሁን ያራመዳችሁት ሀሳብ በጣም ደስ የሚል፣ ጓደኞች ማጠቃለያ የሰጡበት በርካታው ነገር የተስማማንበት ነው። የተለየ ነገር ለመጨመር አይደለም፣ ለማጠቃለል ያህል ነው እንድትይዙልኝ የሚፈልገው። የመጀመሪያው ሁላችንም በጠላት ሁኔታ ላይ በደንብ ግንዛቤ የያዝነ ይመስለኛል። አንዳንድ ነገር ለማለት ነው። ቅድም ታሪኩን እዚህ አካባቢ ከግራኝ አህመድ እስካሁን ድረስ ያለውን የኢትዮጵያን ታሪክና የአማራን ጀብዱ በርካታ ነገር ተነግሯል። እሱ አሁን አይጠቅመንም፣ ጥሩ ነው። ያው በርካታ ታሪክ የሰሩ አባቶች አሉን፣ ግን በርካታ ታሪክ የሰራ ልጆች መሆን ግን አልቻለም። ማፈር ያለብን እሱን ነው። ታሪኩን መድገም አልፈልግም። ጠላቶቻችን ታሪካዊ ጠላቶቻችን እና የውስጥ ባንዳዎች ጥምር ኃይል ነው አሁን የዘመተብን። አሁን የምናወራው እዚች ጋ አፈር ልሶ ስለተነሳው ጁንታ አይደለም ብቻ አይደለም። በጁንታው ጀርባ ላይ ተፈናጠው ታሪካዊ የውጭ ጠላቶቻችን ጭምር እየዘመቱብን ነው ያለው። ስማቸውን የምናንከባልለው አባቶቻችን ይመልሱት ታዲያ። እነሱማ በራሳቸው ፈንታ ታሪክ ሰርተው አልፈዋል። አንዱ ዘማቹ ይሄ ነው። ሁለተኛው የውስጥ ጠላቶቻችን ስለ ጁንታው ብቻ አይደለም የምናወራው። ትናንትና social media ውም formal የሆነው ዜናም እየሰማችሁት ነው ያለው። ኦነግ ሸኔ የቤኒሻንጉል ነፃ አውጪ ዛሬውኑ ቻግኒ አካባቢ መንገድ መዝጋት ጀምሯል። እሱ ብቻ አይደለም። ትህነግ አማራን ለማጥፋት ኢትዮጵያን ለመበተን ያደራጃቸው የፈጠራቸው አብረን የፈጠርናቸው የታሪክ ተወቃሽ የሚያደርገን በብሔር ብሔረሰብ ስም የተሸጎጡ ሽፍታዎች የቅማንት የአገው ሽፍታዎችን አደራጅቷል። እነዚህ ትንንሽ ጠላቶች ከትልልቅ ሞግዚቶቻቸው ጋር ሆነው ኢትዮጵያን ለመበተን የመጀመሪያው አማራን ማጥፋት። ኢትዮጵያ አትጠፋም። አንድ ብሔር ግን በዓለም ታሪክም ማጥፋት ይቻላል፣ ጠፍቷል። እኛ ጋር ሊያጠፉን የሚዘመት ዘመቻ ነው።
በጣም ደስ ያለኝ ሁሉም ተሳታፊ ሁሉም ተናጋሪ ምንም አይነት ልዩነት አላሳየም። ህልውና ዘመቻው የመጀመሪያ ነው። ሌላው ለኋላ የምንተወው ስለሆነ ከድል በኋላ የሚባሉት ነገሮች በሙሉ የክልሉ መንግስት ቃል ገብቷል። አሁንም በመድረክ ወንድሜ የተናገረው ይህንን ዘመቻ በድል ካጠናቀቅን በኋላ ባንዳ ከውስጥ ካለ የባንዳ ማጽዳት ስራ እንጀምራለን። ይህ ህዝባዊ ንቅናቄ ተፈጥሮ ድሉ እንደምናጠናቅቅ እርግጠኛ ስለሆነ ስንመለስ የተለየ አደረጃጀት ይዘን ወደ ልማት እንደምንመለስ ሁላችንም ቁርጠኛ ነን። ሲቪክ ማህበራት ልክ ከተማ አስተዳደሩ ያነሳችሁት የገበያ ውድነት ወዘልውጥን ለመከላከል እችን ከተማ ከተማ አስተዳደሩ ጋር እንደ ኮሚቴ አብረን እየሰራን ስለሆነ በየክፍለ ከተማው መዋቅር ሰርተን ከመንግስት አካላት ጋር ግንኙነት ፈጥረን እየሰራን ነው። በቅርብ ታዩታላችሁ እስከ ሰፈር ድረስ አደረጃጀቱን ማለት ነው። ይህን ብዬ ዝግጅታችን በጣም ዘለብተኛ ሆኗል። እየመጡ ነው ይባላል። የሚመጡት በኃይል አይደለም፣ እኛ በወሬ እየተፈታን ስለሆነ። ስለዚህ ይህ መድረክ የመጀመሪያው ወሬን መመከት የሚችል ሰራዊት መፍጠር፣ ከታች ላለው አካል ጥሩና ትክክለኛ የሆነ መረጃ እንዲያደርስ ነው። የመረጃ ሰንሰለቱ በምን ይሆናል? ላይ ያለው ትልቁ የምሁራን መማክርት ባዘጋጀው ጉባኤ በሁሉም ጉባኤ የተደረገው ምንድን ነው? ወታደራዊ ዘመቻው ለህዝብ ይፋ ይደረጋል።